ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ምዕራፍና ክፍሎች በስኖፎል በግድያ ወንጀል ታስሮ የነበረው ፍራንክሊንም በቴዲ እሱ በሚያውቀው ሪድ ቶምሰንም በኩል ነፃ ወጥቶ እንደተፈታ፣ የ DEA ዋ ሎሬናም ከቴዲ ጋር መስራት ጀምራ ይህ ተልዕኳቸው ሲያልቅ ታዲያ በጠቅላላ drug አዘዋዋሪዎችን ለመያዝም እንዳሰበች፣ ሉሲያና ኦሶም ከ DEA ዎችም እንደተፋቱ፣ ያ Mexican ሊገላቸው ሞክሮ ኦሶም ክፉኛ እንደተጎዳ አይተን ነበር ያቆምነው። በዚህኛው በምዕራፍ 3 ክፍል 1 ደግሞ ቀጥለን የነ ፍራንክሊን ሰፈር ላይም ያንን ደረቁን የነ ፍራንክሊንን ኮኬን የሚጠቀሙና የተበላሹ ወጣት አዛውንቶችም እየበዙም እንዳለ ፖሊሱ አንድሬም እዛው መኖሪያ አካባቢም ሆኖ በትዝብት ሲመለከት፣ ፍራንክሊንም ከእስር ከተፈታ በኋላ ከእናቱ ጋር ሰላም አውርዶ ትንሽ ራቅ ያለ እድሳት የሚያስፈልገውን ቤትም በራሷ በሲሲ ምርጫ ለእናቱም ሲገዛላትም እናየዋለን። ሉዊና ጄሮምም አዲስ የሚከፍቱት የመዝናኛ ቤታቸውን ለማስመረቅም እየተዘገጃጁ፣ ሊየንም አዲስ ለራሱ ፋት ፓክ የተባለ guard ም እስከ መቅጠር እንደደረሰም እያየ ነው። አንዱም ወደ እነሱ መጥቶ እናንተ ስራ ውስጥ አስገቡኝ ቢልም መጀመሪያ እደግ እያሉትም ሲሄዱ እኛም ከርቀት ማንነታቸውን ያላወቅናቸው ሶስት ወጣት ጥቁሮችም ሊየንን እየተከታተሉት እንዳሉም ያሳዩናል። በለው ሪድም ከሎሬናና ከወንድሙ ማት ጋር በመሆን ሀገረ ሜክሲኮም ላይ በመገኘት ኮሎምቢያኖቹ ስለሌሉ ከሌላ ነጭ drug አዘዋዋሪ ሪጎ ከተባለም ሰውም ጋር ኮኬኖችም እየተቀባበለ፣ እናም ይሄ አዲሱ ሰውም እብድ እንደሆነና ሪድንም ሎስ አንጀለስ ላይ በጋራ ክለብ እንከፍታለን እያለ፣ እንዲሁም በተጨማሪ DEA ውስጥም የሚያውቀውና ሚስጥር የሚያቀብለውም ሰው እንዳለም እያወቀን፣ ሎሬናም ከ DEA ወጥታ ወደዚህም እንደተቀላቀለችም ሰምቶ ለምን እያለም አስጨንቋት፣ በዛም በኩል ኮንግ ይህንን ከእናንተ ጋር ያለውን ጦርነት እንደማላሸንፍና እናንተም እንደምበልጡ ስላወቅኩ ነው ያንን ትቼ እናንተን የተቀላቀልኩት እያለችም ዋሽታም ታሳምኗለች። ጄሮምና ሉዊም አዲሱ መዝናኛ ቤታቸውን በደስታ ተገኝተው እያስመረቁ እዛ ለተገኘችው ሜሌዲም ፍራንክሊንም ትታቸው ወደ ኮሌጅ ልትገባ አንድ ወርም እንደቀራትና ከዚህም አንድ ወር ውስጥም ስራ ልስራም አስቤያለሁ ብትለውም በጭራሽ አንቺ ትምህርትሽ ላይ ብቻ አተኩሪም በሚል በዛ ያለ ብርም እንደ ስጦታም ይሰጣታል። ቤተሰቡም ተሰብስቦ ውጪም ላይ ፎቶም ሲነሳሱ የሜሌዲ አባት አንድሬም እዛ በመኪናው ደርሶ ከርቀትም የሚሆነውን በንዴት ይመለከታል። አመሻሽ ላይም እነ ሪድም የተቀበሉትን ኮኬን እያራገፉ ሪጎ የተባለውም ሰውዬ DEA ውስጥ ሚስጥር አቀባይም እንዳለው ስላወቁ ሎሬናም ለባልደረቦቿ ለማሳወቅ ብታስብም ሪድም በራሱ ችግሩን እንደሚፈተውም እየነገራት፣ እዛውም ማት ከሰሞኑ በኮኬኑ ሳቢያ የልብ ድካምም ተነስቶበት በድንጋጤ ተሯሩጠው ሕክምናም እንዲያገኝ ለማድረግም ይሞክራሉ። ሜሌዲም ማታ ወደ ቤት ስትመለስ አባቷም የት እንደነበረች እየጠየቃት በፍራንክሊን በተባለውም ልጅ ጉዳይ ራስሽን ጠብቂ እያለ ሊመክራትም ይሞክራል። እሷም ተበሳጭታበት ወደ ክፍሏም ትገባለች። በሌላ በኩል እነዛ አስቀድመን ያየናቸው ሶስቱ ጥቁሮችም ልክ የነ ፍራንክሊን drug መሸጫ አይስክሬም መኪና መቶ ገንዘብ ሲያራግፍ ጥቃት ሊከፍቱና ሊዘርፏቸውም ሲሞክሩ ሊየንና ጠባቂው ፋትባክም ሁለቱም ላይ ተኩሰውባቸው ገለዋቸው፣ አንደኛውም በፍጥነትና በድንጋጤ በመኪናው ቦታውን ለቆም ያመልጣል። በለው እነ ፍራንክሊንም በፍጥነት ተሰባስበው ስለ ሰዎቹ ማንነትም አጣርተው የሞቱት ሊቨን እና ዴዥን እንደሚባሉ እናም ደግሞ በቅጽል ስሙ ማምቦይ ድሩ ሚረር ለሚባልም ሰው እንደሚሰሩም ይደርሱበታል። ታዲያ እነሱም ልክ እንደነሱ አይነት የ drug ቅመማና መሸጥ ስራም ላይም ስላሉ ግዛታቸውን ሊያስፋፉ ፈልገው እንደሆነም ደርሰውበት ፍራንክሊንም ስለ ሰዎቹ ማን ስለኛ መኪና መገኛ እንደነገራቸው አጣሩም ብሎም እርምጃም ለመውሰድም ይዘጋጃል። በተመሳሳይ ሰዓት ድሩ ሚለር በቅጽል ስሙ ማምቦ የተባለውም ሰውንም እያየ ነው። ያመለጠውም ልጅ እነሱም ጋርም ደርሶ የተፈጠረውን ሁላ እየነገራቸው እኛም እነሱ ጋር መቀመም ያስተማረቻቸው የሊየን የድሮ ፍቅረኛ ዋንዳ ሆዬም አብራቸው እንዳለችና መቀመም አስተምራም እየቀመሙላት እሷም drug ጓን እየተጠቀመች ስለነ ፍራንክሊንም ያለውን ሚስጥር ሁላ እየተናገረች እንዳለችም እናያታለን። አይ ዋንዳ። በነጋታው ፍራንክሊን ከሪድ ጋም ተገናኝቶ ከሰሞኑ DEA ዎች ቁጥጥራቸውን ከፍም ስላደረጉ የኮኬን አቅርቦትም እየቀነሰም ስለሆነ ዋጋው በኪሎ ወደ 15 ሺህም እንደገባም ሲነግረው ፍራንክሊንም እንዴት በአንዴ 50% ይጨምራል? አንተ በዚህ ነገር የምትጠቀም አልመሰለኝም ነበርም ብሎም ሲናገር ሪድም በንግግሩ ግራ ተጋብቶ ምን ለማለት ፈልገክ ነው? እኔ ለምን አልጠቃም? ምን አስበክ ነው እያለ አፋጦት፣ ምንም አስብ ምን ግን አሁን ንጹሕ አየር እየተነፈስክ ያለከው በእኔ ነው። በፈለግኩ ሰዓት ወደ እስር ቤት ላስገባክ እችላለሁ፣ ተጠንቀቅም ብሎትም ይሄዳል። እረፍ። በተናገረው ነገር ራሱን ቁማር ያስበላው ፍራንክሊንም እየተጨነቀ ወደ ቤትም ሲገባ አሁንም ግን በድብቅ ስለ ሪድ ቶምሰን መመርመሩን እንደቀጠለም እያየ ነው። ሪድም ትንሽ ሻል ያለው ወንድሙን ማት ለእረፍት ወደ አባታቸው ቤትም ወስዶት እሱም ለዛሬ እዛውም ያድራል። በነጋታውም እነ ፍራንክሊን ጋም ማምቦይ ተብዬውም አምርቶ ግራ እየተጋቡ ፈትሸውም አስገብተውት እያወሩት እሱም ሊዘርፏችሁ የሞከሩት ሰዎች የኔ ነበሩ፣ ግን ያለኔ ፍቃድ ነው። ስለዚህ ከዚህ በኋላ እኔም ያመለጠውን ሶስተኛውን ሰው ልስጣችሁና አብሬ ከእናንተ ጋር የእናንተን drug እየገዛው ልሽጥላችሁ የሚል ሀሳብም አምጥቶ ፍራንክሊንም አተኩሮ እየተመለከተው በዚህ 24 ሰዓት ውስጥ ያመለጠንን ሰው በራሳችን ፈልገን ገለነው ከአንተ ጋር ቢዝነሳችንን እንጀምራለን፣ ወይም ደግሞ አንተና የምታውቃቸውን ሰዎች በጠቅላላ ገለን ከአንተ ጋር ያለንን ነገር እንጨርሳለን። ሁሉንም ግን በዚች 24 ሰዓት ውስጥም ታየዋለክም ብሎም ተናግሮም ያስወጧል። Wow ፍራንክሊን። ቴዲም የታመመው ወንድሙ ማትን አባቱ ቤትም አስቀምጦ አባትየውም ምን አድርገከው ነው የልብ በሽታ የሚባል የሌለበትም ሰው እንዲህ ያደረግከውም እያለ አሁን እኔ ላይ ጥለክብኝ ልትሄድ ነው እያለም ሲበሳጭበት፣ ቴዲም ለሁለቱም እንደ ሁል ጊዜ ገንዘብ መላኩን እንደሚቀጥል ተናግሮ ተበሳጭቶበትም ተሰናብቶም ሲወጣ፣ በሌላ ትዕይንት ጄሮምም አዲስ የከፈተው መዝናኛው ቦታው በማያውቃቸው ሰዎች ምስቅልቅሉ እንደወጣ አይቶ ሲበሰጫጭ፣ ሉዊም ከፍራንክሊን ጋርም ሆና ለዛ ስራ ተጠያቂዋ ክላውዲያ እንደሆነችና እሷም እንደምታወራትም ስትነግረውም እንሰማለን። በቀጣይም ትዕይንቱ እስካሁን ያላየነው ኦሶም አሪዞና ከተማም ላይ ያየነው እሱም አንድ መሸታ ክለብ ላይ አዘውታሪም ሆኖ ሰክረው ከሚበጠብጡ ሰዎች ጋርም እየተጣላ ብዙም ሳይቆይ ቴዲም እሱም ጋርም ደርሶ ስለ ሉሲያና ድሮ ኮኬኑን ከ plane ላይ የሚጥሉበት የሉሲያ ቤተሰብ የእርሻን ቦታ እያነሳበት ወደ ድሮ ስራም እንመለስ፣ እኔም አሁን ላይ ማት ስለወጣ አብራሪም እየፈለግኩ ነው ቢለውም ኦሶ ግን ሉሲያን ካያት ራሱ ብዙ ጊዜም እንደሆነው የት እንዳለችም እንደማያውቅ ሲናገር ቴዲም ቀበል አድርጎ እኛም በቤተሰቧ እርሻም በኩል ወደ ስራም መመለስ እንችላለን፣ አንተም እሷን ለማግኘት ያ መንደርደሪያ የሚሆን ካልም እያለም ያሳምነዋል። ሉዊም አመሻሽ ላይ ወደ ክላውዲያም ጋር ከረጅም ቀናት በኋላ አምርታ ተፈትሻም ገብታ በእኔና በአንቺ መሃል ድሮ ለተፈጠረው ነገር ሁላ ይቅርታም አድርጊልኝ፣ እርሺው እለፊው ብትላትም ክላውዲያ ግን ከዛ ሉዊ ጉድ ካደረገቻት ቀን አንስቶ ምንም አይነት ሕክምና ብታገኝ መድኃኒቶችን ብትወስድም የጭንቅላቷ ህመም እንዳልተዋት ለዛም እንዲረዳት በራሷ ከባዱን የሄሮይን drug ም እየወሰደችና እንደጀመረችም እያሳየቻት እዛውም ሄሮይንን ውጊኝም ብላት መርፌውን አስቀምጣላት መታጠቢያ ገንዳ ውስጥም ትገባለች። ወዮ ፍራንክሊን ጋም ስንመለስ ከእናቱ ቤት እየወጣን በነበረበት ሰዓት ፖሊሱ አንድሬም አስቁሞት እስኪ ልክ እንደ አንድ ጎረቤታሞች እናወራም ብሎም በመኪናውም ራቅ አድርጎም ይዞትም ይሄዳል። እዛው መኪና ውስጥም እንዳሉ ስለሚሰራው ስራና ብዙ ወጣት ሰዎችን እያበላሸው ስላለው drug ኡም እያነሳበትም እኔም ድሮ በወጣትነቴ እንዲሁ የተሳሳተ መንገድ ላይ ገብቼ ባገኘሁት ገንዘብ ብደሰትም ሰላማዊ እንቅልፍ ግን አይወስደኝም ነበር። አንተስ አሁን ላይ ይተኛል ካል ወይም ሲለው ፍራንክሊንም ቀበል አድርጎ ፈገግ እያለ ልክ እንደ ሕፃን ነው የምተኛውም እያለም ይመልስለታል፣ ያላግጥበታል። አንድሬም እየተበሳጨበት አሁን ላይ ያንተ drug ከልክ አልፏል፣ እኔም አውቄብካለው ብቻ ወይ በጓደኞችክ ወይ በአክስት በአጎትክ በኩል አድርጌ የሆነ ትንሽ ስህተት ፈልጌ ሁላችሁንም አንድ በአንድ እናትክን ጓደኞችክን ሳይቀር ሁላችሁንም አጥረግርጌ አሳስራችኋለሁ፣ አጋልጣችኋለሁም እያለም ይናገሯል። ወዮ ፍራንክሊንም ድንጋጤውን ዋጥ አድርጎ ከመኪናውም ወጥቶ ከፊት ለፊቱም በሱ drug እየተሰቃዩ ያሉ ሰዎችንም እየተመለከተ ፊቱን አዙሮም ይሄዳል። በተመሳሳይ ሰዓት እነ ሊየንም ያንን ያመለጣቸውን ሰውም ቤቱ ድረስም አምርተው ሲገሉትም እናያለን። በለው በቀጣይ ቀን ቤቷ የመታጠቢያ ገንዳ ውስጥ ከልክ በላይ drug ወስዳ ሞታ የተገኘችው ክላውዲያ ጋር ፖሊሶችም ደርሰው አብሮም አንድሬም ተገኝቶ የክላውዲያ ጠባቂም ትናንት ክላውዲያ ሰላም ነበረች፣ እኔም ወደ ቤቴ ተሰናብቻት ከመሄዴም በፊት ሉዊም አመሻሽ ላይ መታም ነበርም ብሎም ተናግሮ ይህን የሰማው አንድሬም ሉዊ የፍራንክሊን አክስትም እያለ እየጠየቀ ወጥመዱንም ይዘረጋል። ወዮ ይሄ ሰውዬ በቀጥታም ወደ እነ ሉዊም ቤትም አምርተው ልክ ጄሮም እስኪወጣና እስኪሄድም ጠብቀው ሉዊንም ለክላውዲያ ሞትም ተጠያቂም አድርገው ተጠርጥረሻልም በሚል ያስሯታል። እረፍ ጣቢያም ላይ ሉዊ ጠበቃ ይጠራ ፈልጋለሁ ብትልም አንድሬ ሆዬም መርማሪ ዲቴክቲቮቹንም አነጋግሮ ፍርድ ቤት ከመቅረቧ በፊት 24 ሰዓትም ስላለ ትንሽ ሰዓት ስጡኝ ላወጣጣትም እያለም ይፈቀድለታል። ፍራንክሊንም ከሊየን ጋር ሆኖ ከማምቦይ ጋርም አብረው ለመስራትም ተስማምተው drug ኣቸውንም እየሸጡለት በራሱ ግዛት ብቻም እንዲሸጥና ለሰዎቹም ያንን አስረግጦ እንዲነግር አስጠንቅቀውም ይልኩታል። ቤትም እንደተመለሱ ፍራንክሊንም ከአቪ ሰው ተደውሎለት አቪ እንደመጣም ተነግሮት ወደ እሱም ያመራል። አንድሬም ሉዊንም እውነቱን እንድትናገርና አሁን ላይም እድል እንዳላት፣ አሁን ካልተናገረችና ካልተባበረች ግን እሱም መረጃ አሰባስቦ እንደሚያጋልጣት፣ የዛኔም መውጫ እንደማይኖራትም እየነገረም ያስፈራራታል። አቪም ጋም የደረሰው ፍራንክሊንም ቀስ በቀስ ሪድ ያመጣለትን የዛን የ real estate business በመተው ገንዘቡን ሪድ ሳያቅም በባንክ ለማዘዋወር እያሰበም እንዳለም እየገባን አቪንም እርዳታውንም ጠይቆት አቪም እየተስማማ፣ ግን ድሮ የምናውቀው አቪም ቀዝቀዝ ብሎም እያየነው ምን ችግር ገጥሞት እንደሆነም በፍራንክሊን ሲጠየቅ ብዙ በኖርክ ቁጥር ብዙ ስህተቶች ታበዛለክ፣ ብቻ አንተም በህይወትህ ስግብግብ አትሁን፣ ስግብግብ ስትሆን ጥቅምክን አተክ፣ በዛም ሰዎች ያጠቁካል እያለም ምክሩን ይለግሷል። ቴዲም ከኦሶ ጋር ሆኖ የሉሲያ ቤተሰቦች መኖሪያ አምርተው ከአያትየው ጋር ተገናኝተው ድሮ ከሉሲያ ጋር ሲሰሩ የነበሩትን ሁሉም አስረድቷት አሁንም ያንን ስራ ለመቀጠል ማሰባቸውንና የእነርሱን የእርሻ ቦታና እርሻው ላይ የሚሰሩ ሰዎችን አንዳንዱን ፈልገው ኮኬን ባመጡም ጊዜ በ plane ም እዛ ቦታ ላይ ለመጣል እንደፈለጉትም ተናግረው ሴትዮዋም እንደ መስማማት እያለች ለውሳኔዋም ዛሬ ማታ ኦሶን ብቻ እንዲመጣም ትነግሯለች። አሁንም ሉዊ እንደታሰረች ከሰዓትም በኋላ ጄሮምም ወደ ቤት ተመልሶ ማቷት ግራም እየተጋባ እነ ሊየንጋም ያስቀድሞ አሰሩኝ እያለ የነበረውም ልጅ በድጋሚ መጥቶ ቀላቅሉኝ እያለ እየለመነ ብቃቱንና ፍጥነቱንም አሳይቶ ሊየንም እየተስማማ በዚህ ስራ አርግ ምንልክን ሁላ ታደርጋለክም ብሎ ወደ ስራውም ቀላቅሎት እንዲሄድም ይነግረዋል። ፖሊሱ አንድሬም ጋም ስንመለስ ሉዊን ለማወጣጣት አሁንም እየታገለ በመስኮት በኩል ክላውዲያንም ውሃ ውስጥ ደፍቀሽ ስትገያት ያየ ጎረቤትም ተመልክቶሻል፣ ምስክር ተገኝቶብሻል፣ አሁን ማምለጫ የለሽም፣ እውነቱን ተናገሪ በሚላት ሰዓት ሉዊም እየዋሸም እንደሆነ ባናበት ክላውዲያን በዛ መልኩ እንዳልገደላቻትም ስለምታቅ ነቅታበት አሁኑኑ ጠበቃዬን አምጡልኝ እያለችም ቀውጠው ብዙም ሳይቆይ ፍራንክሊንና ጄሮምም ጠበቃ ይዘው ደርሰውላት ነፃም ያወጧታል። አንድሬም ሳይሳካለት ቀርቶ ከፍራንክሊን ጋርም በንዴትም ይተያያሉ። ሀይ አንድሬ። ኦሶም አመሻሽ ላይ ና ወደ ተባለበትም ቦታ ብቻውንም አምርቶ የሉሲያ ቤተሰብ የሆነችውንም ሴት ስለ ቢዝነሱም አውርቷት ሉሲያም የዛኔ እሱን ካስታመመች በኋላም እንደሄደችና እንደጠፋችም እየሰማን ሴትየዋም በስራው እየተስማማች በመጀመሪያ 2 ሳምንታት 70% ድርሻ ከዛ ደግሞ 50% ትከፍሉኛላችሁም በማለት የእርሻ ቦታዋንና ሰራተኞቿን እንዲጠቀሙም ትፈቅዳለች። በሌላ ትዕይንት የቴዲ የበፊት ፍቅረኛ ጁሊያም ቢሮዋ በነበረች ሰዓት ከሲአይኤ በላዮች የሆነውም ሰው ቢሮዋም ሲመጣም እያሳዩን፣ በተመሳሳይ ሰዓት ሎሬናን በድብቅ የበፊት አለቋን ቶኒንም አግኝታው DEA ውስጥ ለ drug አዘዋዋሪው ሪጎ ሚስጥር የሚያቀብል ሰውም አለ ተጠንቀቁም እያለች በቀጣይም ከቴዲ ጋር የነ ሉሲያን የእርሻ ማሳ ለኮኬኑ መቀበያ ቦታም ሊጠቀሙት መሆኑንም ነግራው ትሄዳለች። ፍራንክሊን ማመሻሽ ላይ በቀጥታ ወደ አንድሬን ቤትም አምርቶ ልጁ ሜሌዲን እነ ጄሮም መዝናኛ ቦታ ሊወስዳትም እንደመጣና ስጦታም ይዞላት እንዳለም ተናግሮም ሲሰጥ አንድሬም ደግሞ ፈልቶ አትሄድም እያለው ስጦታውን ተቀብሎም እየጣለበት ፍራንክሊንም ተስማምቶ ፈገግ እያለ ተሰናብቶት ሲሄድ ተከትሎትም ሲያስቆመው እዛውም አልተን እያያቸውም ስለነበረ ምንም ሳይፈጥሩ በሰላም ይለያያሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቴዲም ማደሪያው ገብቶ በተኛም ሰዓት ድምፅ ሰምቶ ሽጉጡን አቀባብሎ ወደታች ሲወርድ ከበፊት ሚስቱ ጁሊያም ጋም ተገናኝቶ እየተገረመም እየተደናገጠም ለምን እንደመጣችም ጠይቋት እሷም ከበላዮች ተልካ እንደሆነ የሆንዱራሱ የህገ ወጥ መሳሪያ ዝውውር ለምን ለጊዜው ተቋርጠም እያለች እየጠየቀችው ቴዲም ችግሮች ገጥመውት እንደሆነ ከዛም በተጨማሪ አብራሪው ማትም ታሞ ወደ ቤት መልሼዋለሁም ሲል ጁሊያም ቀበል አድርጋ ሌላ መፍትሄም ከሌላ ሀገር ከኮስታሪካም አድርገው መሳሪያዎችን የሚያመጡበትን ዘዴና ሰዎችም እየነገረችው እሷም ለአሁንና ለዚህ ተልእኮ በውስጥ አዋቂነት አብራው እየሰራች እንደምትቀጥል ከላይም በትዕዛዝ እንደተነገራቸውም ትነግሯለች።
Wow! በስተመጨረሻም ትዕይንቶቹ ላይ ማምቦይም እንደተለመደው የተቀመመለትንም ሊቀበል ወደ እነ ፍራንክሊንም ሲመጣ እነሱም ገንዘቡን ተቀብለው በቀጣይ መቀመም የሚችሉ ሁለት ሰዎችና ኮኬን እኛ እንሰጥካለን፣ አንተም እዛው በራስህ ሰዎች እያስቀመምክ መሸጥ ትችላለህ። ኮኬን ሲያልቅብክ ብቻ ወደ እኛም ናም መምጣትምና መግዛትም ትችላለህ ብለውም ሸኝተውት ፍራንክሊንም ሁሉንም ሰብስቦ ከዚህ በኋላ የተጣሩ ጥሩ ጥሩ ኮኬን ገዢዎችን ፈልገን ያንን በጥሩ ዋጋም እየሸጥን የፖሊሶች ትኩረትን መቀነስ አለብን። የተቀመመውን ኮኬን ለጊዜው በሌሎችም እየተሸጠ ይቆይ፣ እኛ ኮኬኖቻችንን በኪሎም እንቸበችባለን። ግን ሁሉንም ገዢዎቻችንን በመጀመሪያ ፒችስና ሊየን ታጣራላችሁ፣ ከዛም ሉዊ ወስናም እንሸጥላችኋለን እያለ አዲሱን እቅድም ነግሯቸው ይሄዳል። Wow! እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።